ይልቅ ይገደልልኝ ያልሽው ሰውዬ ሀገር የሚያውቀው የቀይ ስሙ ማን ነው?
ዶሰኛው ነዋ።
እኔ ልሙት እቀየምሻለሁ። ምስጢሬን ከሰማችሁ በኋላ እንደው አልሆነም አልተሳካ ብትሉኝስ?
ነይ እባክሽ ሸንኮርዬ፣ ይልቅ ነይ ጠጋ በይ፣ ናፍቆትም እኮ አለ።
ለመንግስት እንዳትስረከብ በሚሰማው መልኩ ወርቁን እንዲያስረክብ ይሁን።
አንተም የኔን ቪዛ በጊዜ ጨራርስ።
አንተም ቡድንን አደራጅ። ከልዑል ተጠበቅ። ልዑል መርዝ ነው።
ሲጀመር 200 ኪሎ ግራም ነበረ። 50 ለምን ተነጠለ?
አንተ
መቼም ድምጼን ስትሰሚ ማን እንደሆንኩ ታውቂያለሽ።
እኔ አላምንም።
ለማማ ብዬ ነው። እንዳንተ ጨካኝ መሰልኩ?
ለነገሩ እንኳን መጣሽ፣ እማዬን ጠብቂልኛለሽ።
ዛሬ ተንገብግቤ እማማን ለመጠየቅ ሆስፒታል መሄድ።
እሺ።
ከዛ ጆኒ ኮኪዬ ልጠይቅ እሄዳለሁ እንኳን መጣሽልኝ ብሎ አይደል መሰለሽ? ወይኔ ዝም ብለን እኮ ነው ዶክተሮች ያፈቀርነው።
ትክክል ትክክል ነሽ። አላወቁንም እንጂ እኛ ልዕልቶች ነን።
በእጅ ያለ ወርቅ በእጅ ያለ ወርቅ ሆነንባቸው ነው ቀረባቸው።
እንድች ያለቷ ሊቅ ሴት ትቶ ነው በስመ ዶክተር ኮከብ ጋር ሄደው።
እንጃለት። ቆይ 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 የኔስ ተማሪ ናት ብሎ ንቆይ ሊሆን ይችላል። ያንቺ ግን ምን አባት ሆኖ ነው?
ጥጋብ ጥጋብ ነዋ። አሁንማ ቆረጠልኝ።
ሙች ቆረጠልሽ?
ብዙ ተለማመጥኩት። ለተክላይ ስል ብዙ ሌሊቶችን ካለ እንቅልፍ አሳለፍኩ። ብታምኝም ባታምኝም ከአሁን በኋላ አይኑን ማየት አልፈልግም።
ሳይጎዳሽ አይቀርም።
መጎዳቴ የገባኝ አሁን ነው። ድንገት አይደል ከእንቅልፍሽ የምትባንኘው? ድንገት ባነንኩ።
ምናልባት ሰበብ ፈልጎ ሊሆን ይችላል።
ሰበብ መሆኑማ ተረጋገጠ። ሀዘን ባይገጥመው ኖሮ ሽማግሌ ሊልክ ነበር አሉ።
ሊያገባ
መሆኑ ነው
እንዴ? ማን ነው የሚያገባው?
እንጂ አባቱ። እኛ እኮ ወራዶች ነን። ታውቂያለሽ፣ ሴት ልጅ ኮራ ስትልበት ነው ወንድ ልጅ መንበርከክና መዝረክረክ የሚጀምረው።
ትክክል ትክክል። አንድ የተማረች የተመራመረች ማዕዚ ላይ
እኔ ቆይ ምን ይሁን ብለሽ ነው ለአንድ ገልጃጃ አፈቀርኩ ብለሽ ትምህርትሽን ያቋረጥሽ?
ኧረ አንቺ ያለሽ አይደል እንዴ ገና ለገና ላገባ ነው ሽማግሌ ሊላክ ነው ብለሽ አገር ምድሩን በወሬ ያመሽው?
ዝጊ አፍሽን አንቺ። ድሮም እኔ ነኝ ባለጌዋ ከህፃን ልጅ ጋር ቁም ነገር መጀመሪያ።
ማን ነው? እኔ ነኝ ልጅ፣ እኔ ነኝ ልጅ፣ እኔ ነኝ እንደ ልጅ ተክዬ ተኩ እያልኩ ስነፋረቅ የከረምኩት።
ዝጊ አፍሽን።
ራስ ዝጊ፣ ዝም በይ።
እንኳን ደስ አለሽ። ጸሎትሽ ተሳክቷል። በስኬት ተጠናቋል።
ምንድን ነው ጉዱ? ዶክተር ምንድን ነው ጉዱ? ምንድን ነው ጉዱ?
በስኬት ተጠናቋል።
የት አባሽ ለመሄድ ነው የምትኳኳይ? አንቺን አይደል እንዴ መልስ አትሰጪኝም? ለምንድን ነው መልስ የማትሰጪኝ?
ለምንድን ነው መልስ የምሰጥሽ?
እሺ የት ለመሄድ ነው በጠዋት የተነሳሽው? ምንድን ነው ነገሩ? አንቺ ለታሪክ አረፈች እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ።
መቼም እኮ ይህች ልጅ አንድ ነገር ብትሆን ለእኔ የሚነግረኝ ሰው የለም። ቆይ ግን እኔ እህታችሁ አይደለሁም? ለምንድን ነው ባይተዋር የምታደርጉኝ? ለምንድን ነው የምታገሉኝ ግን?
አንቺ እህትሽም ሆነ ወንድምሽ፣ እናትሽም ሆነ አባትሽ ገንዘብ ነው።
አንቺ ግን እንዴት አባሽ ነው ጥጋብ ጭንቅላትሽ ላይ የወጣው?
አንቺ ጭንቅላት ላይ የወጣው ደግሞ የገንዘብ ሱስ ነው። ይሄ የገንዘብ ሱስሽ እስካለቀቀሽ ድረስ ደግሞ ፍቅር የሚባል ነገር አታውቂም። ለዛ ነው ለታሪክ ጤናዋ ሳይሆን ሞቷ የሚናፍቅሽ።
እንዴት ነው ቆይ ሞቷ የሚናፍቀኝ አንቺ ነው ወይስ የአምቦ ቤት እንድሸጥ እኔም ገዢ ማፈላለግ ነበረብኝ?
ልንገርሽ፣ እኔ አንቺን ብሆን አይደለም የአምቦውን ቤት ቡኬ ላይ ያለውን ሳይቀር ገንዘብ ነበር አውጥቼ የምሰጣት፣ ግን የለኝም።
አዎ እኮ ገንዘቡ እንዴት እንደመጣ ብታውቂ ኖሮ እንደዚህ አትይኝም ነበረ።
ገንዘቡንማ ኃጢአት ሰርተሽ ልታገኝ እንደምትችይ ይጠራጠራለሁ።
ምን ምን ምን
ጦስሽ ለእኛም እንዳይተርፍ።
ደህና ነኝ።
የምሰማው ነገር ሁሉ የሚያስደስት ነው።
አዎ፣ አገሬን በቅንነት ማገልገል የዜግነት ግዴታዬ ነው።
እንዳንተ አይነት 10 አይደለም ሁለት ቅንና ታታሪ አገልጋይ ብናገኝ ኖሮ የት በደረስን ነበር።
ኧረ የዚህን ያህል ብዙም አይደለሁም። ብቻ እርሶ ለእኔ ቀና አመለካከት ስላለዎት ነው።
ኧረ አይደለም፣ ትንታግ አይደለህ እንዴ? ለመሆኑ የዚህ የወርቅ ምርመራ ጉዳይ ምን ደረሰ?
ጥሩ እየሄደ ነው። ወንጀለኞቻችን በጠቅላላ መረባችን ውስጥ እየገቡ ነው። የቀረ ነገር ቢኖር መረቡን ጎትቶ በቁጥጥር ስር ማዋል ብቻ ነው እነሱ።
ጥሩ ጥሩ፣ በርታ። የሚቸግርህ ነገር አለ?
ምንም ነገር አይቸግረኝም። ብቻ በዚህ በአዲሱ በወርቅ ጉዳይ ላይ የተሾሙት ዋና ኢንስፔክተር ትንሽ አንዳንዴ እኔን ያጣድፉኛል።
እውነት?
አዎ።
ቀዝቀዝ እንዲል እኔ ራሴ እነግረዋለሁ። ምንም ችግር የለም። ሰላም።
Hello አቶ ልዑል፣
በየጊዜው እኮ ተገናኝተን መነጋገር አለብን።
አይ ዶክተር፣ ያው ከእርሶ ጋር ያለውን ነገር ስለጨረስኩኝ ብዬ እኮ ነው።
ለዚህ ነዋ ደጋግሜ ስደውልልሽ ስልኬ የማታነሺው።
No no፣ አይ እንደሱ አይደለም። እኔ ስልኩን ስላላየሁት ነው።
ዛሬ የግድ መገናኘት አለብን።
ይቅርታ ዶክተር፣ ዛሬ እንኳን መገናኘት የምንችል አይመስለኝም። የእህቴ ልጅ ኦፕሬሽን ተደርጋ እሷን ለማየት እሄዳለሁ። ይቅርታ፣ ሌላ ቀን እናደርገው።
እንዴ ይሄም እኮ የአንቺ ጤና ጉዳይ ነው።
እንደዛ ነው እንዴ? እሺ፣ እንደዛማ ከሆነ ከጤና የሚበልጥ የለም። እችላለሁ።
ጥሩ፣ የት እንገናኝ? እኔ ቤት መምጣት ትችያለሽ?
አቤት፣ እኔ ቤት?
ማረፊያ ቦታው ተመቸ?
አዎ ተመችቶኛል፣ ግን ቀዘቅዛል።
እርግጠኛ ነኝ ነፃነት ሰምተዋል።
አዎ ሰምቶኛል።
የጎደለ ነገር ካለ መጠየቅ ትችላለህ። የደወለልህ ሰው ነበር?
ስልኬ ባትሪው ሞቶ ስለነበር አላወቅኩም። ግን እስከ መቼ ነው ያኩኩሉ?
ስራው እየተጠናቀቀ ነው። ትንሽ ቀን።
በዙሪያ ያሉ ሰዎች እንዲጠበቁ እፈልጋለሁ። በተለይ ደግሞ ኮኪ። ኮኪ ብቻ ደግሞ አይደለችም፣ አብሮ አደግ ጓደኛዬና ፕሮፌሰርም እንዲጠበቁ እፈልጋለሁ። ለምንድን ነው እኔ ብቻ የምጠበቀው?
በጉዳዩ ላይ ከፍተኛ ኃላፊዎች ገብተውበታል። ይሄ አንተን ሊያሳስብ አይገባም።
አንዴ ስልክህን ትሰጠኛለህ?
ለምን?
ኮኪ ጋር ደውዬ ልጅቷን ጤንነት ማወቅ እፈልጋለሁ።
ታዲያ በራስ ስልክ አትደውልም እንዴ?
ባትሪው ሞታ አልኩህ እኮ፣ በቻርጀር እንኳን አይነሳም። አስደውለኝ።
ስልኩን እሰጥሃለሁ። በአንተ ሲም ካርድ ነው ግን የምትደውለው።
ባዘዘው።
ባዘዘው ስልኩን አንሳና loud speaker ላይ አድርገው።
ምን እለዋለሁ?
የሚያረጋጋ ነገር ንገረው።
ሄሎ፣
ስልክህ በተደጋጋሚ አይነሳም።
ይሄው አነሳው እኮ።
በጣም ቀልደህ ሞተሃል እባክህ።
No no፣
አሁን የመጨረሻ ውሳኔ ላይ ደርሻለሁ።
ምን ማለት ነው?
የምወደውን ሳጣ አንተም የምትወደውን ታጣለህ።
እኔ የምወደው ምንድን ነው?
አንድ ነገር ልንገርህ፣ ከወርቁ ሸርፋ አፈቅራታለሁ ለምትላት ዶክተር ልጅ ለሕክምና የዋልከው ነገር ካለ ቅር አልሰኝም። ሰብአዊነት ተሰምቶ ነው። ይልቅ ፊሽካውን ንፋው፣ ጨዋታው ይዘጋ። ያለበለዚያ ግን ሁሉም ነገር በዛሬው ዕለት ያበቃለታል። ወርቁ ያለው አንተ ጋር ነው።
አዎ እኔ ጋ ነው።
ጎበስ፣ አሁን ያለህበት ቦታ ድረስ መተን እንረከብሃለን።
እማዬ ምን ልታደርጉ መጣችሁ? መምጣት እኮ አልነበረባችሁም።
እንዴ? ቆይ ለምንድን ነው እኔ የማልመጣው?
እንኳን እናንተ እኔ እኮ እንደ ልቤ አልገባም። ጥብቅ የሕክምና መስጫ ክፍል ውስጥ ነው ያለችው እማዬ። ለዛ አይደለ እኔ ይህን ስራ ቦታ ላይ ብቅ ጥልቅ የምለው።
አሁን ግን እንዴት ናት?
መጸለይ ነው ማሚ፣ በጸሎት መትጋት ብቻ ነው የሚያስፈልገው። አሁን ሂጂና አረፍ በይ።
እኔ አሁን ወደዛ አልሄድም።
ግድልሽ እማዬ። እንዴ
ተረጋጋ።
ምንድን ነው የተረጋጋ የምትሉት ቋንቋ ምንድን ነው? በመረጋጋት ውስጥ እኮ ነፍስ ይጠፋል። ተረጋጋ።
ሁሉም ባለቀ ነገር ላይ ነው የሚቅበዘበዘው።
ማለቁን ማረጋገጥ የምችለው የተጠረጠሩት ሰዎች ተይዘው ሲዳኙ ብቻ ነው።
አንዴ ስልክ ልደውል፣ ኮኪ ጋር ልደውል። አንዴ ስልክ።
ምን ልትላት ነው?
የልጇን መጨረሻ ማወቅ እፈልጋለሁ። Hello ኮኪ።
ደህና ነህ?
Hello። ሁሉንም ነገር ሳገኝሽ እነግርሻለሁ።
ምንም አትንገረኝ።
ለታሪክ እንዴት ሆነች?
ውጤቱ ወደፊት የሚታወቅ ቢሆንም በስኬት ተጠናቋል።
Thanks God። ይህን ብቻ ነበር ማወቅ የምፈልገው።
አመሰግናለሁ።
ሀሎ።
እንዴት ነህ ጓድ?
እኮ እኔ አንተ ጓድ።
ትልቅ መረጃ እጄ ገብቷል። እኛ ወርቅ ወርቅ ስንል አጠገባችን የነበረ ትንኝ ወርቅ ስራ ሰርቶናል።
ማን ነው እሱ?
ናሁሰናይ።
እሱንም አደርሽበታለሁ።
በወሬ ነዋ። ወሬ ደግሞ ሀቅ ሊሆን አይችልም። ለማንኛውም መረጃውን በእኔ ሰው ልኬልሃለሁ፣ ተቀብለህ አስተናግደው።
በቅቤ ውስጥ ስለሰክተህ ከሆነ የላከው እኔ ነኝ አርገኝ።
ችግር የለውም። የላኩት ሰው በር ላይ ቆሟል። ተቀብለህ አስተናግደው።
ማነሽ? የግቢውን በር እንዲከፍቱ አድርጊያቸው።
ይህን ምርመራ ሲያሸው የከረመው ድብቅ አጀንዳ ስለነበረው ነው።
ያው ናሁሰናይ ብዙ የወንጀል ምርመራ ጉዶችን የፈታ በሁላችንም ዘንድ በብቃቱ የተመሰከረለት ጓድ ነበር።
ሁሉም ሲጀምር እንደዚህ ነው። ጉድና ጅራቱ ከበስተኋላ ነው።
ለማንኛውም አዲሱን የምርመራ ቡድን አደራጅተሃል?
አዎ።
እኛ ውስጥ እንደዚህ የተሰገሰጉ ፍትህን የሚበሉ ጋጠወጦች ሊኖሩ ስለሚችሉ ይህንንም ቡድን ምርመራው እንዳይሰናከል ከፍተኛ ጥንቃቄ ይደረግ።
እሺ።
ለእኛ የሚበጀን ናሁሰናይ ባቀደው መንገድ ሄደን ወንጀለኞችን እጅ ከፍንጅ ይዘን መረባቸውን መበጣጠስ።
ለዚህ ሁላችንም በቁርጠኛ አቋም ላይ ነው የምንገኘው።
ጥሩ፣ በርታ።
እርጎ
እንደው ልቤ ቢፈነዳ አሁን ምንድን ነው የምትጠቀም?
ኧረ ይፈንዳ።
ይፈንዳ አንተው ጧ ይበል።
እንደ ጧ አይበል።
እንዴት ያለው እንደው ሰው ወጣች ያለ
ጉድ! እንዴ እዚህ ከተማ እንደው ለደስታ ብሎ ስንቱ ርችቱን ያፈነዳ የለ እንዴ? ታዲያ አንቺ ልብ እንደው ለእኔ ጧ ብሎ ቢፈነዳ ምን ይለኛል?
አንተ እንዴት ነው ቸሮር ያሰማህ እንዴ?
አይ ጉድ!
እንዴት?
አይ ጉድ! አንቺማ አንቺ ሴትዮ እትዬሽ እጉ እንዴት አለኝ እንደ ባብላ ባብላ ለሌላ ሰው አታቀብለ መሰለሽ።
እትዬ እንዴት? ጎሽ።
ጎሽ። ታዲያ ሰው ደግሞ እናቴ እንደ ፋሲካ ዶሮ ሲያገላብጠኝ ሲያገላብጠኝ አይ አለመታደል። እንደው አሁን መንገድ ላይ ባየው እንደው በሙሉ አይኔ ላየው
አሸብሬ ይሄ ጋሼ አሁን ያንተውና መጨረሻውን ንገረኝ።
አይሞት። እንግዲህ የአገር ክኒና አሸክሞኛል።
ተስፋ አለው ማለት ነው።
እንደው የሐኪም ትዕዛዝ ተጠበክ፣ መድኃኒቱንም በአግባቡ ተወሰድክ፣ እንደው ምንም አይነት ለክፉ አይሰጥ ተስፋ አለው ብለውኛል። ሙች እንዴት
ጎሽ ጎሽ ጋሼ ሙስ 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 ጌታ ተመስገን ነው ተመስገን። ጎሽ ተመስገን። አሬት አባቱ።
እንግዲህ እኔ በዚህ ተጠናቋል።
አንተው ጋሼ እንዲሁ አንተ አሸብር አይ
ወይ እንዴት ማለት
እንጃ ቆይ ቆይ ግድ የለህም ሆስፒታል ሄደህ መታከምህን ግን ማረጋገጥ አለብኝ።
አይ መረጋ አንቺ ሳብለሽ መስሎሽ?
እንግዲያስ
አይ ጉድ!
አይ ጉድ! ኧረ ምን ያለሽው የተረገምሽ ነሽ።
እንዴት ልመንህ? እንደዚህ አስቸግረኸኝ ነበር እኮ እንዴ።
ኧረ ዝም በይ በእናትሽ። ይሄ ሁሉ ወረቀት አሁን እንደው ይሄ ሁሉ ወረቀት እንደው አሁን እንጂ ይኸው ይኸው።
ጎሽ አይ ጋሼ እንዲሁ ቁጥርጥሬ ነው እምቢ ብለኸኝ ነው ያኔ መቼ እሺ ያልከኝ እናቴ።
አይ ጉድ! አይ መረገም! ኧረ እንደው አንቺ ስርኩስ ነሽ። ኧረ አንቺ ስርኩስ ነሽ።
እምቢ አልክ እኮ ተመስገን። ጎሽ የኔ አንበሳ ያዛት ይች አንበሳ እኮ ነህ እንዲሁ ጎሽ።
ወቾ ጉድ! እንደው ኧረ
አይ ተመስገን የሀገሬ ታቦት ተመስገን።
እኔስ ተመስገን የምለው ልጅን ስታሳየኝ ነው።
አሳይሃለሁ አሳይሃለሁ።
ሙች
እውነት ኧረ አንተ እስኪ ረፍ ያሉ
ና እናንተ እስቲ አምጣ። እሬ ታጣጡ ይህ ጉድ!
አንተ ሰው የለም ብለህ ነው እንዴ ቤቱን የምትሰረስረው? ወይ ና በል ና እስቲ።
ይህን እኮ ለ3 ቀን በአፍሽ ምግብ አልዞረም ይሆናል።
ኧረ በልቻለሁ ሰሪ።
እኔ አላውቅሽማ። ጆዬ ነበር የሚመለከትሽ። እሱም የእናቱ ጉዳይ ቀልቡን አስቶታል። ይልቅ ፓዌን አላየሁትም። ለታሪካ ልጠይቃት አልመጣም። በሰላም ነው?
እንጃለት መኪናዬን ካልሸጥኩ ቤቴን ካላስያዝኩ ሲል ከርሞ አሁን የመጨረሻ ሰዓት ላይ ጠፋ። ደውሎ ደግሞ የሆነ የምነግርሽ ነገር አለ ምናምን እያለ ይቀባጥራል።
የሁለቱ ዶክተሮች እንቆቅልሽ እስካሁን አልተፈታማ።
ሳቂ አንቺ ምን አለብሽ? እኔ የዚች ልጅ አባት ፍለጋ ስንት ነገር ጎለጎልኩ መሰለሽ።
እኔም አላውቀው።
ኧረ ስንት ጉድ አለ ሰሪ።
እኔ እኮ መጠለያ ፈልጌ አይደለም የሰው ያለህ ያልኩት ነገር ላብረድ ብዬ ነው እንጂማ አጭጄ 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 ሁሉንም ረፍርፌ መሸፈት አቅቶ የመሰለሽ? እንዴት ሰው እንዴት ሁለት ጊዜ ይፈረድበታል?
እንግዲህ ነገር ላብርድ ብዬ ነው ካልክ እኔም ተልጄ ጋር ልምከርበት። እኔም የእሷን እጅ እያየሁ አይደለም የማድረው።
አይኸውልሽ እኔ ለጎኔ ማረፊያ ትንሽ መደብ ካገኘሁኝ ሌላውን ያውቅበታል።
ሰው መግደልህን ልጄ ማወቅ የለባትም። እኔ ሆንኩ እሷ ከዚህ በኋላ ጭንቅ አንፈልግም። ሰላም ነው የምንፈልገው። ለመሆኑ ዓይንህን ምን ሆነህ ነው?
ቀላል ነገር ነው እባክሽ። አንቺ ቀላል ነው፣ ትንሽ ነገር ነው።
እንግዲህ አንዴ መጥተሃል፣ ትታየዋለህ።
አዎ ልጅሽ ዶክተር እንደሆነች አውቃለሁ።
በል እንግዲህ እስቲ ግባና ሰውነትህን ተለቃለቅ።
እሺ።
መኝታውን ይዘጋጅልሃል።
ተመስገን ነው። ለትንሽ ጊዜም ቢሆን እንደው እፎይ ልበል።
አዎ አይ ነገን ማን ያውቃል? የዛሬውን እፎይ በል።
እንዴት ዋላችሁ?
ውይ መልካምዬ ግቢ።
እሺ ደህና።
እንዴት ዋልሽ? ደህና ዋልሽ? የመሻይ ወንድሜ ነው።
ወንድሞት?
አዎ ነይ ነይ ተዋወቂው።
እሺ እናቴ እንዴት ኖት?
እንዴት ነው?
እንዴት ከረሙ? ሰላም ከረሙ? ደግ ኖት? ሰላም ኖት?
እንዴት ነሽ? ደህና ነሽ?
እንዴት ኖት?
እንዴት ነሽ?
እንደው ቄው መንደሩ ደህና፣ መሬቱ ሁሉ እርሻው ሰብሉ።
ደህና ነው፣ ደህና ነው፣ ደህና ነው።
እሰይ እሰይ። ቡና ላፍላ።
አይ ቆይ ቆይ ቆይ፣ ይኸውልሽ መልካምዬ ትንሽ ስለሚቆይ መኝታውን አዘጋጃል።
አሃ ሊከርሙ ነው?
ኦ ይኸው አይኑን ታሞ አይደል የመጣው።
አይዞት አሞት ነው። አይዞት እናቴ፣ እትዬ እንኳን ለእርሶ ለስጋው ለስንት ባዳ ተርፋለኝ። ቡናውን ላፍላው እማዬ።
እሺ እጅ በይ እጅ።
አንዱ ዓለም ከእስር ከተፈታ በኋላ ትገናኙ እንደነበር አውቃለሁ።
ያኔ ያው ለታሪክም ቀረብ ቀረብ ትለው ስለነበር የመጣ ቀን ቤት አስገባሁትና የተፈጠረውን ነገር ሁሉ ንገረኝ አልኩት።
እሺ።
የማስታውሰውንም የማላስታውሰውንም ነገር ሁሉ ነው የነገረኝ። ሳሪ፣ ምናልባት የለታሪክ አባት ወንድሙ ሊሆን እንደማይችል ሁሉ ነው ያስረዳኝ።
ምን ማለት ነው? ምንድን ነው የምታወሪው?
እኔም ያን ሰሞን ዞሮብኝ የማደርገው ጠፍቶኝ ነበር። ትዝ ይልሽ ከነበር አጠገቤ እንዳትደርስ ያልኩትን ጆኒን ሳይቀር ነው እግሩ ላይ ወድቄ ይቅርታ የጠየቅኩት።
እኔ የምታወሪው ምንም አልገባኝም።
ሳሪ፣ ሌላውን በተረጋጋ አእምሮ ላውራሽ።
እሺ።
አቤት፣ ማን ልበል?
ዛሬ ደግሞ ጭራሽ ድምፄ ጠፍተዋል።
ምን ፈልገህ ነው? ስልክ እየደወሉ ሰውን ማዋከብ ወንጀል እንደሆነ ታውቃለህ?
ፓፓፓፓፓ እንዴት ያለ የህግ አዋቂ ወጥተዋል እያለ ከመጀመሩ ነው እንደዚህ አይነት ልብ ያወጣው። ይልቅ የአንተ የመሸጫ ዋጋ አንድ ወቄት ወርቅ እንደሆነ አላውቅም ነበር። መጀመሪያ ብትነግረኝ እኮ ሁለት ሶስት አደርግልህ ነበር።
የምን ወርቅ ነው? የምን ዋጋ ነው?
የምለው ይገባሃል? 1 ኪሎ ወርቅ አይደለም ያንተ ዋጋ። ራስን እንደዚህ አታርክስ።
እርግጠኛ ነሽ ያልሽውን ታደርገዋለች?
ነገርኩህ እኮ ቴዲ። አሁን ደውልላት።
Okay፣ ለሁሉም ነገር ግን በጣም አመሰግናለሁ።
ወደፊት ግን ምንም ነገር ከመወሰናችሁ በፊት ሁለታችሁንም ማናገር እፈልጋለሁ። የትርሲት ጉዳይ ስለሚመለከተኝ።
ታዛዥ ነኝ ዶክተር።
እሺ፣ ደህና ዋል።
ለሁላችን አመሰግናለሁ። Thank you ዶክተር። ቻው። Thank you። አባ፣ ትርሲት ልትመጣ ነው።
ትምጣ፣ እኔ ግን አልገኝም።
ነው አባ፣ ትርሲት እኮ አውቃ ያደረገችው ነገር አይደለም። ማለት ግንዛቤው ስላልነበራት ነው። አሁን ደግሞ አውቃ ለይቅርታ ከመጣች ይቅር መባባሉ አሪፍ ነው አይመስልም?
አለማወቅ ጥፋት አይደለም፣ እያወቁ ጥፋት መስራት ነው በደል።
ትክክል ነህ እኮ፣ ግን ራሷ ጥፋቷን አምና ይቅር ብላ ከመጣች ይቅር መባባሉ ያስፈልጋል አይደል? በቃ ምንም አይደለም። በቃ ይቅር መባባል ነው። ስንቱን አሳልፈን የለ እንዴ? ስንት ሰው አይተን የለ? Please።
ምንም አለ ምንም አለ፣ ብዙ መከራ አሳልፌ የለ።
ወይዬ ትርሱዬ።
አይድል።
Hi ኮኪ፣
አሁንስ ማየት አልችልም።
ስንት ሰዓት ሆናት? አሁን ትነቃለች ብለሽ ነው?
እንሞክር።
እስቲ ለማንኛውም አብረን እናያት።
ከአክብሮትና ከፍቅር በመነጨ እኮ ነበረ ቤቴ ነው ያልኩሽ።
ቢሆንም ዶክተር፣ የማላውቀው ሰው ቤት ጋር እንዴት ዘው ብዬ እሄዳለሁ? አቶ ድንበሩስ ቢሰሙ ምን ይሉናል?
እሳቸውንማ እኮ አስጠንቅቄያቸዋለሁ። ከአሁን በኋላ በምንም አይነት መንገድ ከአንቺ ጋር እንዳይገናኙ።
አቤት እንዴ! ልጃቸውን መስሎኝ በውስጥ አቅፌ የምንቀሳቀሰው። ቆይ እሳቸውስ እንዲህ ሲሏቸው ዝም አሉ?
Well፣ ምን አማራጭ አላቸው? ጽንሱን ከመጀመሪያ ጀምሮ እዚህ ደረጃ ያደረስኩት እኔ ነኝ። ስለዚህ የምላቸውን መስማት ነው።
እንዴች ናትና እሳቸውን እኮ ነው እንዲህ እየተናገሩ ያሉት፣ ግን ገብቶታል።
እሱን ተይው። ይልቅ አንድ ጥያቄ ልጠይቅሽ።
ማን? እኔ?
አዎ አንቺን። አይዞሽ፣ ከሕክምና ጋር የተገናኘ እኮ አይደለም።
እሺ።
በአጠቃላይ ስለ እኔ ያለሽ አተያይ ምንድን ነው?
ማለት አልገባኝም።
በአጠቃላይ ስለ እኔ ያለሽ አተያይ ምንድን ነው?
ይኸው አሁን እያየሁት እንዳለው ፍጥጥ ብዬ ነው ማለት እንደማየሁት።
እንደዚህ አይነቱን አተያይ አይደለም፣ ሌላውን አተያይ ነው የምልሽ። ትዝ ይልሽ እንደሆነ በመጀመሪያ እኔ ቢሮ ስትመጪ ያየሽኝ አተያይ ነው።
እኔ እንዴት ብዬ አየሁት?
እስቲ አስታውሽው። ከመጋጨት ለጥቂት የዳንበት ጊዜ።
ዶክተር ተክላይን ደውዬ አናግሬው ነበር። ሰነዱ ዶክተር ተክላይና ዶክተር ትንሳኤ የቀዶ ጥገናውን ይመሩት ነበር ይላል። በአጋጣሚ ዶክተር ተክላይ በቀለ የምትገኘው ህይወቱ መኪና አደጋ ስለደረሰባት በአካል ሊገኝ አልቻለም። ዶክተር ትንሳኤ፣
አቤት ፕሮፌሰር።
ምርመራው እያሳየ ያለው የሕክምና ስህተት መፈጸሙ ነው።
እንዴት ፕሮፌሰር? ማለት በወቅቱ የነበረውን ነገር record አድርገናል። እኔም ሆነ ዶክተር ተክላይ የሰራነውን ነገር በሙሉ visible በሆነ way ነው documented የሆነ ነገር አለ። እንዴት ነው ስህተት ሊሆን ይችላል?
አጣሪ ኮሚቴው የተወሰኑ ጉዳዮችን ለማየት ሞክሮ ነበር። አንደኛ፣ ታካሚዋ ወይም ተወካያቸው ማደንዘዣ ለመውሰድ የገቡት ውል፣ ሁለተኛ፣ በወቅቱ የተደረገው ኦፕራሲዮን ለውጤቱ የነበረው አስተዋጽኦ፣ እንዲሁም በተጨማሪ በወቅቱ የነበሩት ሐኪሞች ቸልተኝነት ታካሚዋን ለሞት ማብቃቱንና አለማብቃቱን ተመልክቶ ነበር።
ታዲያ ችግሩ ምን ሆኖ አገኘው?
የኢትዮጵያ ጤና ባለሙያዎች መማክርት ጉባኤ የስነ ምግባር ጉዳዮች ንዑስ ኮሚቴ ጉዳዩን መርምሮ ለከሰሰን አካል ሪፖርት አቅርበዋል።
So ስህተቱ የኛ ሆኖ ተገኘ።
ምርመራው እንደሚለው ከሆነ የአቶ በልሁ ባለቤት ሕይወታቸው ያለፈው በድንገተኛ የልብ ምት መቋረጥ ነው። ይህንን የልብ ምት መቋረጡን የፈጠሩት ደግሞ ሆስፒታላችን ውስጥ ለረጅም ጊዜ እያገለገሉ ያሉት የማደንዘዣ መሳሪያዎች እንደሆኑ ነው መላምት እየተሰነዘረ ያለው። የቴክኒክ ኮሚቴው በማሽኖቻችን ላይ ተጨማሪ ምርመራ እንዲያደርግ መርማሪ ኮሚቴው ጠይቋል። ወጣም ወረደም ተጠያቂው ሆስፒታሉ ነው።
እንደዚህ ስትረበሽ አይቼ አላውቅም።
የሆነ ዱብዳ ደርሷል። እንዴት ሊያውቅ ቻለ?
ምኑ?
አሳውን የሚያጥምደው ማን ነው?
የምን ሀሳብ?
እንጃ ልቤ ተረብሿል። ትሰማኛለህ? አንድ አማራጭ ብቻ ነው ያለን። መታሰራችን ካልቀረ ነገ ስንፈታ ሊኖረን የሚችለውን ሀብት ይዘን ነው መታሰር ያለብን።
እና ምን እናድርግ?
ባዘዘው ማግኘት መቻል አለብን። ቢቻል ዛሬው ነው።
ይጠራጠረናል።
ይጠራጠረናል። እንደ ባለቅኔ ነበር እኮ ሲያወራኝ የነበረው።
ቀደሜ ነግሬ ነበር፣ መረጃ በምንም አይነት መልኩ እንዳያሾልክ።
በእናንተ በኩል እንጂ በእኔ በኩል በፍጹም አላፈተለክም። መረጃ አያያዙንም አለ ከኛ በላይ ላሳር ነው።
ተው እባክህ። ይልቅ ፉከራን ወዲያ ጣል። አሁን ያለን አማራጭ አንድ ብቻ ነው፣ ከባዛው ጋር በአንድነት መንቀሳቀስ። ተደባብቀን ሳይሆን ተገላልጸን ንብረቱን በእጃችን ማስገባት እንችላለን።
እኔ ምሎት ፕሮፌሰር ማለት አይታዘቡኝና የሆስፒታላችን ጠበቃ ያለውን rumor ከወዲሁ የሚያስቀርበትን ዘዴ ማዘጋጀት እንችላለን እኮ ፕሮፌሰር።
ምን እያልክ ነው? አገለግለዋለሁ የምትለውን ህዝብ ልታታልለው ነው የምትሞክረው? በእኛ ሆስፒታል ውስጥ እውነትን በሰበብ ማምለጥ አይሞክርም። ለምንስ ነው የምናመልጠው? በሌሎች የምንጠላው በእኛ እንዳይደገም ነው መጣር ያለብን። ሁላችንም እኮ ከህግ በታች ነን። ታካሚ ቀኝ እግሩን ኦፕራሲዮን ለማድረግ ውል ገብቶ እንዴ ግራ እግሩን የሚቆርጡ ቸልተኛ ሐኪሞች አይተናል እኮ። ይሄ እውነቴን ነው የምልህ የ ethics ጥሰት ነው። በጣም ቸልተኝነት ነው። ሆስፒታሉም ባለሙያውም ሊጠየቅ ይገባል። ተጠያቂነትን ደግሞ ሁላችንም ልናበረታታው ነው የሚገባው እንጂ በሕክምና ሙያዊ ሰበብ በድብብቆሽ መሸፋፈን አያስፈልግም።
ይሄ ያለመተማመን ይፈጥራል። ያለመተማመኑ ደግሞ ሌት ተቀን የሚለፉ ሐኪሞቻችንን ዋጋ ያሳንስብናል። ለማንኛውም ማሽኖችን እንዲመረምሩ የሚመጣ አካል ካለ ምርመራ ግልጽ ውጤት እንዲያስገኝ ይርዷቸው። Anyways ሆስፒታሉ ኃላፊነቱን ወስዷል። እናንተ ምንም የሚያስጨንቃችሁ ነገር የለም።
ስለዚህ ተክላይ በቅርቡ ስራውን ይጀምራል ማለት ነው።
ዶክተር ተክላይን ደጋግሜ አውርቼው ነበር። ሆስፒታላችን ሰበቡን ተጠቅሞ ከሀገር ውጭ የ2 ዓመት ተጨማሪ sub specialization ትምህርት እንዲከታተል እድሉን አመቻችቶለታል።
Wow, he's lucky። አልነገረኝም ነበር።
ኧረ በቅርቡ ለጋብቻ ሽማግሌዎች እንደሚልክም አልነገረህማ?
ሊያገባ ነው። እውነት ድብቅ ሰው ነው ዋናው ተክላይ።
አይ ስማን በቅድሚያ ሽማግሌዎች ይስሙ ብሎ ይሆናል።
ይሆናል እንግዲህ።
Anyways አሁን በተፈጠረው ነገር ሁሉ ምንም አይነት ስጋት እንዲገባ አልፈልግም። ሆስፒታላችን ሁሉንም አይነት ጫና ተሸክመው ሊሰሩ የሚችሉ ልምዱም ብቃቱም ያላቸውን አዳዲስ ዶክተሮችን ሊቀጥር በዝግጅት ላይ ነው። OR ሌላ case አለብህ መሰለኝ፣ ሰዓት አልሻማብህ።
አዎ ፕሮፌሰር thank you፣ እንደቸኮልኩ አውቀዋለሁ ማለት ነው።
እሺ እሺ እሺ፣ ሰላም።
Thank you ፕሮፌሰር።
ትርስ የኔና አንቺ መገናኘት በቃ ሆኖ ነው።
የነገን ባላውቅም ዛሬ ግን ተገናኝተናል።
ነው ነገማ ምንም አይፈጠርም። መቼም አንለያይም። ከዚህ በላይ ነገር አለ? ይህ ተፈታ አይደል? ከዚህ በኋላማ ማንም አይለይም። አሁን በቃ እሺ፣ ገብተን
አረ ያ ሁሉ ነገር አድርጌ እንዴት ነው አይናቸውን የማየው?
አባ እኮ አንቺ እንደምታስቢው አይነት ሰው አይደለም።
አረ ቢሆንም በጣም ያስፈራል።
ሁሉንም ነገር ይረዳል እንዴ። ይሄ ለእሱ አዲስ ነገር እኮ አይደለም። ከዚህ በፊትም ብዙ ነገር አይቷል። በጣም ብዙ ሰው አሳልፏል። ደግሞ አውርተናል እና እንግባ። ነይ ነይ፣ ቅደሜ ቅደሜ፣
ይቅር በሉኝ።
ይቅር ብዬሻለሁ። ተነሽ።
ከልቦት ነው።
አዎ ከልቤ ነው ይቅር ብዬሻለሁ።
ቁጭ በይ። ቴዚን አትጨናነቂ። አባ ከዚህ በላይ ብዙ ነገር ገጥሞት ያውቃል።
ቢሆንም ያጠፋሁት ጥፋት ከባድ ነው።
ትክክል ነሽ፣ ግን አውቀሽ አይደለም። በስንት መከራ መሰለ ተጨናንቃ የገባችው። በቃ አሁን እሺ፣ እሺ።
ማዕዱን ላቀራርበው አይደል?
አዎ
አይ እኔ በቃኝ።
ችግር የለውም ትበላለች። ችግር የለውም አቀራርቢ። ፈርታች እስካሁን አልተረጋጋችም።